ሰላም። አንዳንድ ጊዜ በህይወታችን ላይ ከመወሰናችን በፊት አንድ ነገር ልናስብ ይገባል። በጣም ብዙ ሰዎች ከሰዎች ጋር ለመለያየት ቶሎ ይቸኩላሉ፣ ይፈጥናሉ። ምክንያቱም ያ ሰው ከነሱ ከተለየ አንድ ችግር ይደርስበታል፣ እንደው ምድርና ሰማዩ ድብልቅ ይልበታል ብለው የሚያስቡ ሰዎች አሉና ስለ ራሳቸው ጉዳት ግን አያስቡም። ስለ ራሳቸው የነበረውን አብረው ከዛ ሰው ጋር የነበራቸውን ጥበቃ ሊሆን ይችላል፣ በረከት ሊሆን ይችላል፣ አያስተውሉም፣ አያስቡም ማለት ነው። እና ግን ይህንን ከማሰባችን በፊት አንድ ነገር እንድናይ እፈልጋለሁ። መጽሐፍ ቅዱስ ላይ ዘፍጥረት ምዕራፍ 13 ላይ አንድ ቃል እናገኛለን፣ የአብርሃምና የሎጥን ማለት ነውና አብርሃም በተባረከበት በረከት ሎጥም እንደተባረከ እናያለን። ምክንያቱም እግዚአብሔር ከአብርሃም ጋር ስለነበረ አብርሃምን የባረከው በረከት ለሱ ይደርሰው ነበረ እና እጅግ የበዛ መንጎች እንደነበራቸው፣ የላም መንጎች፣ የከብቶች እንደነበራቸው መጽሐፍ ቅዱስ ይናገራል። እና በጣም የሚገርመው ነገር ግን በመሀላቸው በተፈጠረው ጸብ አብርሃም በቃ እንለያይ ሲለው ሎጥ ምንም አላቅማማም፣ በደስታ ነው የተለየው ማለት ነው። እና ምንም አላስተዋለም፣ ስለ ጥበቃ አላስተዋለም። ምክንያቱም ሎጥ ከአብርሃም ጋር በነበረ ጊዜ አንዱ protection ነበረው፣ ይጠበቅ ነበረ፣ ምንም ችግር አልነበረበትም። እና ሁለተኛው ደግሞ በረከት ነው፣ ይባረክ ነበረ፣ በቃ ይበዛ ነበር፣ ይባረክ ነበር። እና ከአብርሃምም ዞር ብል እኔ ችግር የለውም፣ በቃ ጥበቃው እንዳለ ይሆናል፣ በረከቱ እንዳለ ይሆናል ብሎ አሰበ ማለት ነው። እና ምንም እንደው ለመታረቅም እንኳን አላቅማማም፣ ሰው ዞር አለ ማለት ነው። እና ዞር ሲል ግን ያጋጠመው ነገር አንዱ ምንድን ነው? ደህንነቱን እስከ ማጣት ደረጃ ደረሰ ማለት ነው። አያችሁ። እና አብርሃም ጋር በነበረ ጊዜ ይሄ ነገር አልተፈጠረበትም። ለምን? እግዚአብሔር ከአብርሃም ጋር ስለነበረ ሎጥም እንደዛው ይጠበቅ ነበር ማለት ነው። ይበዛ ነበር፣ ይሰፋ ነበር። እና ግን አብርሃም ምንም አልተጎዳም፣ ምክንያቱም እግዚአብሔር አብሮት ስለነበረ ማለት ነው። እና ሎጥም ከዛ በኋላ ለመትረፉ እንኳን ምክንያት የሆነው ራሱ ይሄው አብርሃም ነው ማለት ነው። እና አንዳንድ ጊዜ ወዳጆቼ ከአንድ ሰው ከመለየታችሁ በፊት እንደው እስቲ ጉዳቱን ትቅመሰው፣ ጉዳቱን ይቅመሰው፣ መሬትና ሰማዩ ደባለቅበት፣ እኔን አቶማ እሱ እኔን አታማ እንደው እሷማ በቃ ብላችሁ ከማሰባችሁ በፊት እኔስ ምንድን ነው የማጣው? እሷን ከማጣቴ በፊት፣ እሱን ከማጣቴ በፊት ምንድን ነው የማጣው? Friendship፣ relationship እንዲሁም ደግሞ marriage ሊሆን ይችላል እና እናትና ልጅ ሊሆን ይችላል። ያለን ግንኙነት ዘመድ በዘመዳማቾች መካከልም ሊሆን ይችላል እና ይሄ ማህበረሰብን ያካትታል። ሁላችንም ልናስበው ልናስተውለው የሚገባ ነገር ነውና ሰዎች ከኛ ከመራቃቸው በፊት ወይ ደግሞ እኛ ከሰዎች ከመራቃችን በፊት ይህንን ነገር ልናስብ ይገባል። ምንድን ነው ላጣ የምችለው? ምንድን ነውስ ደግሞ የምጠቀመው? ከዛ ሰው ከተለየው በኋላ ምንድን ነው ጥቅሜ? ከዛ ሰው ጋር አብሬ በመሆኔ ምንድን ነው እየተጠቀምኩ ያለሁት? ምንስ ነው እየጠቀምኩኝ ያለሁትኝ ብለን ማሰብ አለብን። ምክንያቱም በዚህ ምድር ላይ ስንኖር ተጠቃሚዎች ብቻ ሳንሆን ጠቃሚዎችም ልንሆን የእግዚአብሔር ሀሳብና ፈቃድ ነው ማለት ነው። እና ከሰዎች ጋር ከመለያየታችን በፊት ይሄን ነገር በደንብ አድርገን ልናስብበት ይገባል እላለሁ። ተባረኩ።